ቲና እንግዲህ የካሌብን አባት እሺ አንተ አልሞት ወይ ተጋዳይ ሽማግሌ እዚህ ምን እንደምታመጣ እናያለን እያለች ስትሰቃየው፣ ዳኒ ቆይ አንቺ ሴትዮ ያምሻል እንዴ? ምን እያደረግሽ ነው እንዴ? እዚህ ተጎልቶ እኮ እንዲያዝናናን አይደል እንድንዝናናበት አይደል እንዴ ትለዋለች። ቆይ አንቺ ያምሻል ምን አድርገኝ ነው የምትይው? በቃ ታያቸው፣ ከኔ ጋር መቀጠል የምትፈልግ ከሆነ ይህን ሰውዬ ታያቸው፣ ከበድን ጋር ምንድን ነው የምትሰሪው ብሎ ሲቆጣት፣ ጭራሽ እኔን ትቆጣኛለህ እንዴ? እዚህ ጋር እኮ የተጎለተው እኛን ለማዝናናት ነው። እኛ ካልተዝናናንበት ምን ይሰራልናል? ይሄ እኮ sense አይሰጥም ብላ ትመልስለታለች ቲና። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም እንደተለመደው የግፈኛዋ ሚስትና የሰራተኛዋ ፍጥጫ ቀጣዩን ክፍል እዤላችሁ መጥቻለሁ። ለዚህ ቻናል አዳዲስ የምትመጡ ቤተሰቦቼ ቻናሌን subscribe፣ like እያደረጋችሁ አበረታቱኝ። አዲሶች የምትመጡ ማለት ነው። ነባሮች ደግሞ ቪዲዮውን በ like ጀምሮ እስከ መጨረሻው ድረስ ተከታተሉኝ። ቀጥታ ወደ ቪዲዮ እወስዳችኋለሁ። በጣም ልብ አንጠልጣይ እየሆነ የመጣ ድራማ ነው ማለት ነው። በጣም አስተማሪ፣ በሁላችንም በህይወታችን ዙሪያ ውስጥ ያለ የሚፈጸም ነገር ስለሆነ ሁላችንም ተከታትለን ትምህርት ወስደንበት ቢያንስ እኛ ምን አይነት ሰዎች እንደሆንን የሚገልጽ ስለሆነ የእህታችን ባል ምን አይነት እንደሆነ፣ የወንድማችን ሚስት ምን አይነት እንደሆነች፣ እንዲሁም ደግሞ በዙሪያችን መጥፎ ሰዎች እንዳሉ እንዲሁም ደግሞ ደግ ሰዎች እንዳሉ የምናይበት በጣም አጓጊ ልብ አንጠልጣይ ሆኗል። ካሌብ እንግዲህ ሚስቱ ደግና ለአባቱ አዛኝ እንደሆነች ነው የሚያውቀው። ቲና እሱ ፊት ተለሳልሳ እንግዲህ ለአባትየው የምታስብ መስላ ጥሩ መስላ ነው። ገና እግሩ ወጣ ሲል ግን አባቱ ማሰቃየትም ትቀጥላለች። ስለዚህ በሁላችንም ህይወት ውስጥ የሚኖር ሊፈጸም ወይ ደግሞ ሊያጋጥምን የሚችል ነገር ስለሆነ ሁላችንም ትምህርት እንውሰድበት እላችኋለሁ። ቀጥታ ወደ ቪዲዮ እንሄድ። ቲና እንግዲህ ዳኒ ቁጣውን በጣም ሲቆጣት ተናዶ ቆይ ምንድን ነው የምትለው ምን እያደረግሽ ነው ብሎ በጣም ሲያፈጥባት ከዛ ጥሏት ይቀመጣል። ከዛ ቲና ዳኒ አጠገብ ትቀመጥና እንዲህ በቃ እሺ ይቅርታ ምናምን ብላ በጣም ተለምነውና ትቀመጣለች ማለት ነው። ከዛ እንግዲህ አሪፍ ጊዜ ነበር ያሳለፍነው፣ አዎ በጣም ደስ የሚል ጊዜ እያለች ያው አባትየውን ለማናደድ ትጥራለች። ከዛ እንግዲህ እነሱ ተያይዘው ይሄዳሉ። ትሁት ለሽማግሌው እንደለመደችው ምግቧን አዘጋጅታ ቁርሱን ይዛ እየመጣች ነበረ። ከዛ ሽማግሌው የካሌብ አባት ማለት ነው ተነስቶ ትሁት ካስቀመጠችበት ቦታ ተነስቶ ሌላኛው ሶፋ ላይ ተቀምጦ ስታየው ቆይ እንዲህ አባዬን ያስቀመጥከውን እዛ ጋር ነበር አስተካክዬ ያስቀመጥኩ፣ ቆይ ማን ነው እዚህ ጋር ያመጣ እነዚህ የተረገሙ ሰዎች፣ እሺ በቃ ጠጋ በል እያለች እያስተካከለችው እያስቀመጠችው ነበር። መጀመሪያ ምንም መንቀሳቀሱን አላወቀችም። እሱም እንግዲህ እያገዛት በደንብ ይቀመጣል። ከዛ እነዚህ የተረገሙ እያለች ቲናን እና ያንን ዳኒን ትሳደባለች። ከዛ ቁርሱን እያጎረሰችው እያለ ድንገት እጇን ሲይዛት በጣም በጩኸት በድንጋጤ ትጮኻለች። እንግዲህ ዳኒና ቲና ያው class የራሳቸውን life እየቀጩ ነው። እነሱ በጣም እየተዝናኑ ከዛ ስትጮህ አባትየው ዝም በይ ይላታል። ምክንያቱም እሱ መንቀሳቀሱን ካወቀች መቆሙን መራመዱን ካወቀች ቲና ያው ተንኮሏን የክፋቷን የምትፈልገው ነገር ገንዘብና ሀብቱን ተካፍላ ከዳኒ ጋር መሆን እንደምትፈልግ አባትየው ያው ይሰማል። መናገር ነበር የማይችለው ዝም እንድትል ያስጠነቅቃታል። በድንጋጤ እሷ በጣም ደንግጣለች፣ ትሁት ማለት ነው። ቲና ከክላሷ በራ ትመጣለች። በራ ስትመጣ ምንድን ነው ስላት፣ አይ በዚህ ጋር አይ ስትሄድ አይቼ ነው ቅብርት ብላ ታስተባብላታለች። እኔና አንቺ አልጨረስንም፣ እኛን ለመረበሽ ብለሽ አውቀሽ ነው ይሄንን ነገር ያደረግሽው፣ አውቀሽ ነው የጮሽው ብላ ትጮህባትና ተመልሳ ወደዛ ወደ ውሽማዋ ጋር ትሄዳለች ማለት ነው። ከዛ እንግዲህ የካሌብ አባት ትሁትን የኔ ልጅ በጣም አመሰግናለሁ፣ ከዛ ሁሉን ነገር ትነግሯለች። እችን ልጅ ካላባረራችሁ አንተና ካሌብ ላይ መጥፎ ነገር እያደረገች ነው ትለዋለች። እሱ ሁሉን ነገር ያውቃል ከሷ በላይ ማለት ነው፣ ከትሁት በላይ። ምክንያቱም ቁጭ ብሎ ያው መንቀሳቀስ ነበር የማይችለው። በትሁት ምክንያት በትሁት አማካኝነት ያው መንቀሳቀስም መናገርም ችሏል። ቲና ግን መድኃኒት እንደሚወስድ አታውቅም። ካሌብ ደግሞ እሱ ሐኪም ቤት እንደምትወስደው ያውቅ ነበር። እሱም ሐኪም ቤት ሄዶ አረጋግጧል። ልጅ ደግሞ በጣም ስለሚወድ አንዳንዶቻችን አብዛኞቻችን ልጅ አብዝተን እንወዳለን። በዛን ሰዓት እንግዲህ እንደ surprise አድርጋ ነበር የነገረችው። በልጅ ምክንያት እንደማይተዋ ስለምታውቅ እውነቱን ሲያውቅባት አርግዣለሁ ስትለው በዛ ምክንያት ያን ያጠፋችውን ጥፋት ጫና ላደርግባት አልፈልግም ብሎ ባለፈው ክፍል ላይ ያው ቤት እንድትቀመጥ አድርጓታል። ትሁት እንግዲህ በአንድ ፊት ዳን ያለ፣ በአንድ ፊት እሷ ሁሉን ነገር ተቋቁማ ቢያንስ አባትየው እንዲናገር አድርጋለች። መድኃኒት እየደበቀች ነበር ከቲና የምትሰጠው። በዛ አማካኝነት እንግዲህ እሱ ድኗል። ቀጣዩ ላይ እንግዲህ በጣም ነው የሚያጓጓ የሚሆነው። እና ትሁት እንግዲህ ለሽማግሌው እያጎረሰችው ስራቸው ሁሉ አያምር የተረገሙ ያለች እነሱን እያማረች ለአባትየው ታጎርሰዋለች። ቲና እና ዳኒ እንግዲህ ያልጋቸው ላይ ቁጭ ብሎች ከዛ የማያልቅ ቀጠሯቸው ግን መቼ ነው የሚያልቀው? ዛሬ እኮ ያልቃል። ዛሬ እንፈራረማለን፣ ግን ከተፈራረምሽ በስንት ጊዜ ነው መፍታት የምትችይው ይላታል። በ6 ወር፣ 6 ወር በኋላ መፍታት የምችል ይመስለኛል። ግን ከሽማግሌው ከሸባው ቶሎ ውርሱን እንዲቀባበል አድርጊ። ከዛም በኋላ እኔና አንቺ ብራችንን ተቀብለን በነፃነት እንኖራ ሲላት፣ አቤት የገንዘብ አጎዳድህ ግን ይለያል ትለዋለች ቲና ማለት ነው። ዳኒም ያው ከአንቺ አልብስ ከአንቺ ተምሬ ነው ይላታል። እኔ ነው እንደዛ የምትለኝ ብላ በጣም ትናደዳለች። እንዴ ያው ማለቴ ረጅም ጊዜ እኮ ነው፣ 6 ወር ቀላል ነው እንዲህ ዋናው ነገር አልቆል። 6 ወር እኮ ትንሽ ናት። ይሄን ሁሉ ጊዜ ጠብቀኔን እሺ፣ ለማንኛውም ቶሎ ከሸባው ገንዘቡን ሀብቱን እንዲቀባበል አድርጊ ይላታል። እሷም እንግዲህ ያው ዳኒን በጣም ስለምትወደው ስለምታፈቅረው መቼም አይጣ ላይ ያደርስ ነው በጣም ታፈቅረዋለች። እሱ ግን ለገንዘቡ ብሎ እንደቀረባት አታቅም። በጣም ነው የሚጠላት ቲናን ዳኒ ማለት ነው። ምክንያቱም የቀረባት ለገንዘቧና ለገንዘቧ ብቻ ነው። ምክንያቱም ገንዘባችንን አይቶ በዚህ ላይ መረዳት የምንችለው አስረግጬ የምነግራችሁ ነገር ማለት ነው። ገንዘባችንን አይቶ የመጣ ሰው መቼም ቢሆን ለትዳር ወይም ደግሞ ከኛ ጋር አብሮ ሊቀጥል አይችልም። ገንዘባችን ሲኖር አብሮን ነው፣ ስናጣ ደግሞ የለም። ግን በትክክለኛ ማንነታችን በአለን ነገር የሚመጣ ሰው መቼም ቢሆን ተለየኝ ብትሉት ራሱ አይለይም። ስለዚህ እዚህ ጋር በተለይ በተለይ ስደት ላይ ያላችሁ እህት ወንድሞቼ ይሄንን ድራማ ብትከታተሉት በጣም አሪፍ ነው እላለሁ። ያስተምራል። የምር የቁም ነገር ቢያንስ ለገንዘባችን ገንዘባችን ብሎ የመጣ ሰው እንዴት እንደሆነ እናይበታለን፣ እንረዳበታለን። እና ዳኒም በጭራሽ ከጓደኛው ጋር በጣም ያማታል። በጣም እንዳስጠላችሁ መስቲካ ሆናብኛለች። በቃ አሁንም መጨረሽ እሱ ክፍለ ሀገር በሄደ ሰዓት በየደቂቃ እንዴት እንደምታስቸግረው ነው የሚናገረው። ስለዚህ አሁንም ሌላም ሰው ለእኛም ገንዘባችንን ብሎ የመጣ ከኛ ጋር እርግብ ነው፣ እንደ እርግብ የዋህ ሆኖ ይቀርበናል። ግን እኛ ደግሞ እንደ እባብ ብልሆች ካልሆንን በኋላ ምላሻችን ለቅሶ ነው። ብናለቅስ ደም እንባ ብናነባ የሆነ ነገር ካለፈ በኋላ life ኣችን ካለፈ በኋላ ያንን life መመለስ አንችልም። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ ስላለች አያት። ስለዚህ እያንዳንዳችን የምመክራችሁን የምሬን ነው። ድራማ የሚሰራው ቢያንስ ይደረጋል ተብሎ በዚህ ዓለም ላይ ስንኖር የሚደረጉ ነገሮች ስለሆነ ሁላችንም ጥንቃቄ እናድርግ፣ እንማር። ቀድመን ሳንሰበር ሊሰብሩን የመጡንን እንደውም መስበር ነው ያለብን። በትክክለኛ ማንነት የሚመጣ ሰው እኛም ብሎ እኛም ፈልጎ እኛነታችንን አስቦ የመጣ ሰው ስለ ገንዘብ አያወራም። ስለ እኛ መጥፎ ነገር ከጓደኞቹ ጋር ከቤተሰቦቹ ጋር የሚሆን ከማንኛውም ሰው ጋር አያወራም። ስለዚህ ዳኒ ደግሞ ቲናን ከጓደኞቹ ጋር እንደፈለገ ነው የሚሰድባት፣ እንደፈለገ ነው የሚያማት። በቃ ለጊዜ ማሳለፊያና ለገንዘቧን እስከሚያገኝ ድረስ ነው። ስለዚህ አንዳንዴ ትክክለኛ የሚወደንን ሰው ትተን የማይወደን ሰው ጋር እየሆንን ህይወታችንን እናበላሽ፣ እድሜያችንን አናቃጥል። እድሜ ቆሞ አይጠብቅም፣ ጊዜም ቆሞ አይጠብቅም። በጊዜያችን፣ በሰዓታችን፣ በላይፋችን ካልተጠቀምን ተጎጂ ነው የምንሆነው። ስለዚህ ሁላችሁንም እጋብዛችኋለሁ፣ የምሬ ቁም ነገር ማለት ነው። ይሄን ድራማ ተከታተሉት፣ በጣም አስተማሪ ነው። እናንተም ደግሞ ሀሳብ አስተያየት ካላችሁ comment ላይ ጻፉ። ይሄ እንደዚህ አድርጊ፣ ይሄ ያስጠላል፣ ይሄ ጥሩ ነው፣ በዚህ ቀጥይ፣ በዚህ ይሄንኛው አይረባም የምትሉትን ሀሳባችሁን አስተያየታችሁን እቀበላለሁ። እንዲሁም ደግሞ like እያደረጋችሁ አበረታቱኝ። እኔ በራሴ በአዲስ ነገር እስክመጣ ድረስ ሁላችሁም ከጎኔ ሆኑ። የምታበረታቱኝ ሁላችሁንም እጅግ አድርጌ አመሰግናለሁ። ለሁላችሁም ደግሞ በዙሪያችን ካለ መጥፎ ነገር ፈጣሪ ይጠብቀን። ከዛ ከፈጣሪ በታች ደግሞ ራሳችን የመጠበቅ ኃላፊነትም ግዴታም እኛ ራሳችን አለብን። ምክንያቱም ማንም ሊጠብቀን አይችልም። ቢያንስ እንደዚሁ አይተን እንኳን ማወቅና መረዳት እንችላለን። ትክክለኛ ከኛ ጋር ዘላቂ ህይወት መመስረት የሚፈልገውን ትክክለኛ ለጊዜ የሚሆን ለጊዜያዊ የሚፈልግ ይህን በደንብ ላገናዘብን ሰው እንረዳለን። ግን አንዳንዴ ስናፈቅር ከልክ በላይ እናፈቅርና ዞሮ ዞሮ የምንጎዳው እኛ ራሳችን ነን እና ያ ነገር እንዳይገጥመን እነዚህ በእውነተኛ ታሪክ ላይ የተመሰረቱ አልባሌ ነገር ዝም ብሎ ከምናይ ይልቅ ቢያንስ በእኛ በህይወታችን ዙሪያ የሚያስተምረን ነገር ብናይ ተጠቃሚ ነን እላለሁ። የዛሬው የግፈኛዋ ሚስትና የሰራተኛዋ ፍጥጫ ድራማ ይዤላችሁ የመጣሁት ይህንን ይመስላል። ከወደዳችሁት like አድርጉ። የምታበረታቱኝ ብያለሁ፣ ወዳችኋለሁ። ቀጣዩን ይዤላችሁ እስክመጣ በያላችሁበት ቸር ቆዩኝ። ሰላም፣ ፍቅር፣ አንድነት ለሁላችን ይሁን። Bye bye።